ጤና ይስጥልን ክቡራን ኢትዮጵያውያን፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። ዛሬ ይህ የቀጥታ ስርጭት የወልቃይት ጠገዴ የቀጥታ ስርጭት ይዤ መጥቻለሁ እና ዛሬ የመጣሁበት ጉዳይ
ንኩሉ ኣምሓራይ፣ ንኩሉ ኦሮሞ ኣይኮነን። ካብቲ ኣምሓራይ እውን ትምክሕተኛ ዝበሃል፣ ካብቲ ኦሮሞ እውን ጸቢብ ዝበሃል ንፈሊ፣ ምስ መሓዙትና ከይንበኣስ፣ በብስራሕኹም፣ በብትዋፈርሉ፣ በብትምህርቲ ቤት ኣልዕል ኣቢልካ ንኦሮሞ እንታይ ኣይኮነን፣ ክንፈልዮ ኣለና። ኣልዕል ኣቢልካ ንኣምሓራ ኣይኮነን፣ ክንፈልዮ ኣለና። ኣሰላልፋ ኣለዎ፣ ውግንና ንብሎ ማለት እዩ። ክንፈሊ ኣለና፣ ፈታዊ ጸላኢ ኢልካ ማለት እዩ።
እንግዲህ ይህን ካልኩኝ በኋላ እንግዲህ የዶክተር ደብረጽዮን መልእክት ምን እንደሆነ ለመግለጽ እሞክራለሁ። ዶክተር ደብረጽዮን እንግዲህ የትግራይ ፕሬዝደንት አሁን የሆነው የወያኔ ሓርነት ትግራይ የደህንነት ኃላፊ የነበረ ነው። አሁን የወያኔ ሓርነት ትግራይ የትግራይ ርዕሰ መስተዳደር ባለስልጣን ሆኗል። ዶክተር ደብረጽዮን የሚለው እንግዲህ አማራውን ነፍጠኛ የሆነን ለይተን እንምታው፣ ኦሮሞም ጠባብተኛ የሆነው የኦሮሞ ተወላጆች ለይተን እንምታ፣ እነዚህ እየከፋፈለ እንምታቸው ነው የሚለው። ለምን ደጋፊ እንዳናጣ፣ የአማራ ሆዳም የኦሮሞ ሆዳም ከጎናችን የቆመው እንዳናጣ በተናጥል እንምታቸው እያለ ነው ያለው። በተናጠል እነዚህ ሰዎች እንምታቸው ነው የሚለው። ስለዚህ ከእንግዲህ በኋላ ኦሮሞም ሆነ አማራ ለወያኔ ሓርነት ትግራይ የሚሰራ መኖር የለበትም ነው የኔ። መኖር የለበትም። የወያኔ ሓርነት ደጋፊ የሚሆን ማንም መኖር የለበትም። እንግዲህ በግልጽ እየነገሩ ነው ያሉ። በተናጠል እንምታችሁ ነው ያሉት። ሌላ ምንም ያሉት ነገር የለም። ከፋፍለን እናድቅቃቸው፣ ኃይላቸውን እንከፋፍለው፣ እንበትናቸው፣ እርስ በርሳቸው አብረው እንዳይሰሩ፣ የጋራ ስርዓት ለመመስረት እንዳይኖራቸው በተናጠል እንምታቸው እያለ ነው ያለው። እንግዲህ በተናጠል እንምታቸው የሚልህ ድርጅት ወይም የትግራይ ህዝብ እወክላለሁ ብሎ በህወሓት የተመረጠው በግልጽ እየነገረህ ምን ያህል አጎብዳይ፣ ምን ያህል እንትን እንዳለ የሚያሳይ ምልክቶች ነው። የዶክተር አረጋዊ፣ አሜን፣ ደብረ ጽዮን እንግዲህ መልእክቱን እየሰማችሁት ነው ያላችሁ። መልእክቱን እየሰማችሁ ስላለ እኛ ለዚህ ድርጅት፣ ለዚህ ዓላማ፣ ለወያኔ ሓርነት ትግራይ ማንኛውም ሰው ተገዢ መሆን የለበትም፣ ደጋፊ መሆን፣ ኢትዮጵያውያን ናቸው እስቲ እንደግፋቸው የሚባል መውጣት አለበት። እነሱ በአንድ ላይ ሁነው ኃይል ካገኙ ሁሉን ለመጨፍለቅ፣ ሁሉን ለመግደል፣ ሁሉን ለመጨፍጨፍ ነው የሚፈልጉት። ግን አቅማቸው ከፋፍለን ነው ያለው። እንግዲህ በትግርኛ እንደተናገረው እየከፋፈልን እየቆራረጥን አንገት አንገታቸው እንበላቸው እያለ እንምታቸው እያለ ነበር። እንግዲህ ይህን እንደዚህ ማለቱ ምን እንደሆነ ትርጉሙ ይገባችኋል። አክሽን እንውሰድ በእነሱ ላይ። እያለ ኢትዮጵያን እመራለሁ እያለ ድርጅት የኢትዮጵያ ሕዝብ ገንዘብና ንብረት እያስከፈለ እየዘረፈ ግን ኢትዮጵያውያን እንግደል እያለ ነው ያለው። ሶሉሽን የላቸውም። እስረኛ እንፈታለን፣ ልማት እናመጣለን፣ እንደዚህ እናደርጋለን ሲሉ ነበር። ያመጡት ለውጥ አለ? የተፈታ ሰው አለ? ጫት ቅመን ነበር፣ ጫት ቅመን ነበር። የተዛባ ኢንፎርሜሽን ነው ኃይለማርያም የተናገረው፣ ገና አልተጣራም ነው የሚሉት። ይህን ነው የሚሉት። ከነዚህ የምጠብቀው ነገር የለም። እኔ እንደ ድሮ እየወጣሁ በየጊዜ መናገር ትቻለሁ። ለምን? ብዙ ኢትዮጵያውያን ፈጥሬያለሁ። ብዙ ጀግኖች ኢትዮጵያውያን እንዲወጡ፣ ወጥተው እንዲናገሩ፣ ለሀገራቸው ለሕዝባቸው እንዲጮሁ አድርጌያለሁ። አሁን ሁሉ ኢትዮጵያዊ ታጋይ ነው የሆነው። ወያኔ ተደብቆ የሚሰራው ስራ እንዳይኖር ኦሮሞ ወገኖቻችን አቶ ለማ መገርሳ ምንድን ነው ያሉት? ቄሮ እርምጃ እንወስዳለን፣ በቄሮ ላይ እናጣራለን ምናምን ሲሉ 6 ሚሊዮን ከዛ በላይ ህዝብ የሚታገለው ትግል እንዴት ነው? ማንን እናስተዳድር ነው ታዲያ ይህን ነገር እናስራለን፣ እንፈታለን፣ እንገላለን የምንል ከሆነ ብሎ ነው መልስ የሰጣቸው። ስለዚህ ማየት ያለብን ማንም ሊተካው የማይችል ኃይል ተገንብቷል ኢትዮጵያ ውስጥ። ኢትዮጵያውያን ተባብረን መስራት የምንችልበት ስራዎች ሞልቷል። ትግሉ ለኢትዮጵያ ሕዝብ ሰጥተነዋል። የኢትዮጵያ ሕዝብ እየተታገለው ያለ ለመላው የኢትዮጵያ ሕዝብ ለውጥ ነው። እነሱ ፈቱ አልፈቱ የሚያመጡት ለውጥ የለም። ወያኔ ሓርነት ትግራይ ከስልጣን ካልተወገደ ኢትዮጵያ ሰላምና ዲሞክራሲ ይሰፍናል ብሎ የሚያስብ ካለ ገና ነገሩን አልገባውም። ስልት እያዋጡ፣ መንገድ እየከፈቱ፣ እየከፋፈሉ ኢትዮጵያውያን ለመግደል ነው እየተዘጋጁት ያሉት እንጂ ሌላ አይደለም። በኢንተርናሽናል እርዳታ ለማግኘት፣ ሰላም ሰላም ዓለም፣ ከሌሎችም እንደዚሁ እርዳታ፣ ኢኮኖሚ ሀገሪቱ እየዳሸቀች ስለሆነ ግብር የሚከፍል ስለሌለ በአሁኑ ሰዓት እነሱ የሚፈልጉት የህዝቡን አቴንሽን ለመቀየር ነው። ትግራይ ኦንላይን ምንድን ነው ያሉት? ትግራይ ኦንላይን ላይ ኮሎኔል ደመቀ መፍታት ማለት የትግራይ ህዝብ መቃቃር ማለት ነው ነው ያሉት። አጋ ፎርም ትግራይ ኦንላይን ያሉት ያውቃሉ። የወልቃይትን ጉዳይ ሰው አልገባውም። ወልቃይት ከተወሰደባቸው ትግሬዎች አይገነጠሉም። የወልቃይት መሬት ይዘው ነው መገንጠልም ህልም የሚያደርጉት። ወደ ቅማንት ማስፋፋት የሚፈልጉትም የወልቃይት መሬት ተሻግረው ነው። ወደ ሱዳን በር የሚከፍቱትም የወልቃይት መሬት ተሻግረው ነው። አንዳንድ ሰዎች ወልቃይት ሲባል ትንሽ ነገር መስሎ የሚታያቸው ሰዎች አሉ። እኛ 1762 ጀምረን ለወያኔ ሓርነት ትግራይ ኢትዮጵያውያን ነን፣ አንገነጠልም፣ ጎንደሬዎች ነን፣ ኢትዮጵያውያን ነን፣ የኢትዮጵያን አንድነት ነው የምናምን፣ እናንተ አንፈልግህም ብለን ትግል የጀመርነ ሰዎች ነን። ከዛ ጀምሮ ነው የወልቃይት ህዝብ ሲታሰር፣ ሲገደል፣ ሲሞት አልፎ ተርፎ ለመላው የኢትዮጵያ ህዝብ እንዲደርስ የሆነው በዛ ነው። መግደል ማፈን የተለማመዱት። አይታችኋል። የመን ሳይቀር ኬንያ ገብተው ማፈን በወልቃይት ነው መጀመሪያ የጀመሩት። እኛ ወልቃይት ስንል ጠበን አይደለንም።
የኢትዮጵያ ሕዝብ የሚገባው ከሆነ የወልቃይትን ትግል ለኢትዮጵያ ለአማራው ሕዝብ ትንሣኤ ነው የሆነው። ይህን ትግል እንዴት እናስቀጥለዋለን? የኦሮሞ ወገኖቻችን የኦሮሞ ደሜ ነው ያለውን እውነት መነጋገር አለብን። ጎንደር ውስጥ ነው። ጎንደር ማን ነበር ሲንቀሳቀስ የነበረው? የወልቃይት ማንነት እንጂ ሌላ ድርጅት አይደለም። ወያኔ ለማሰር ሲፈልግ ግንቦት ሰባት ብሎ ስም ይሰጣል። መላው የጎንደር ህዝብ ግንቦት ሰባት አይደለም። የጎንደር ህዝብ አሸባሪ አይደለም። አሸባሪ ወያኔ ነው እንጂ ነው ያሉት። እኛ በአንቀጽ 39 መሰረት ደግሞ ወያኔ በፈጠረው ወልቃይትን በዛ ምክንያት ነው የወሰደው በቋንቋ ብሎ እስከ መገንጠል የሚል እቅድ ይዞ የመጣው የወያኔ የወልቃይትን መሬት ለመውሰድ ስለፈለገ ነው። ከወሎ የተወሰደው መሬቶች የአማራው ህዝብ መሬት ነው። መሬቱ ነው ወሎ የሚባለው እንጂ ህዝቡ አማራ ነው። ጎንደር የሚባለው መሬቱ የመሬቱ ነው እንጂ የጂኦግራፊ አቀማመጥ ነው እንጂ ህዝቡ አማራ ነው። ሌሎችም ብሔር አሉት። የማይካድ እውነቱ ያ ነው። ከትግራይ ጋር ድንበራችን ተከዜ ነው። ትግሬዎች ግጥም አድርገው ያውቁታል። ያ ሁሉ መስዋዕትነት የከፈልነው ነው ያሉት ኦንላይን የተጻፈው የትግራይ ተወላጆች። ያ የትግራይ ወጣት የሞተበት መሬት ወልቃይት እነ ኮሎኔል ደመቀ ይመለስ ይወሰድ ማለት ያ ትግራይ ህዝብ ያስቆጣል ነው ያሉት። የትግራይ ህዝብ ለወያኔ ለወልቃይት መሬት ለመውሰድ እንደተታገለ አድርገው ነው ያስቀመጡት። ታዲያ እንደዛ ከሆነ ለምን አይገነጠሉም ነበር? ወልቃይት ከያዙ በኋላ ለምን ወደ አዲስ አበባ ገቡ ታዲያ? የኢትዮጵያ ንብረት፣ የኢትዮጵያ ሀብት ወልቃይት ኢትዮጵያዊ ነው። የጎንደር ህዝብ ለኢትዮጵያዊነቱ የሚሞት ህዝብ ነው። የጎጃም ህዝብ the same thing፣ የወሎ ህዝብ the same thing፣ የኦሮሞ ህዝብ ለኢትዮጵያዊነቱ የሚሞት ህዝብ ነው። ወያኔ በከፈለው ብዙ ውዥንብር ተፈጥሮ ነበር። አሁን ያ ውዥንብር ሁሉ አልቋል። ኢትዮጵያዊነት የነገሰበት ነው። ይህን ባንዲራ ሲታፈርበት የነበረ ነው። ስም እየተለጠፈበት የእውነቱ እውነተኛ የኢትዮጵያ ባንዲራ መሆኑ እየታወቀ በነ መለስ ዜናዊ የወጣውን እንደ አሸባሪ ይታይ ነበር ይህ ባንዲራችን። አያቶቻችን ቅድመ አያቶችን እንዳልሞቱ የኦሮሞ፣ የጉራጌ፣ ትግሬ የማንም ብሔር ብሔረሰቦችን ኢትዮጵያውያን ያልሞቱበት ይመስል የነፍጠኛው ነው ተብሎ የተጠየፉበት ነበር እነ መለሰ ባንዳዎቹ ማለት ነው። ባንዳዎቹ ተጠይፈውት ነበር። ግን የኢትዮጵያ ሕዝብ የኔ ነው ብሎ ለብሶታል። እርግጠኛ ነኝ ሁሉም እንደሚለብሰው ነገ ነፃ ስትወጣ ኢትዮጵያዊ ሁሉም እንደሚኮራበት ታሪኩን እውነተኛው ኢትዮጵያዊ ታሪኩን እየተመለሰ ነው ያለው በአሁኑ ሰዓት። ጀግናው የኦሮሞ አባት የሆነ አቶ ለማ መገርሳ አይታችሁታል። ሱሳችን ነው ኢትዮጵያዊነታችን። ኢትዮጵያዊነታችን የምንኮራበት ነው። ማንም ሊከፍለን ሊቆራርጠን አይችልም። በአንድ ላይ ደማችንና አጥንታችን የተቀበረበት ነው ኢትዮጵያ አድዋ ላይ ሄደው ነው ያለው። ይልቁ ስራው እንስራ። የሚታገሉ ወንድሞቻችን በየበረሃው አሉ። የሚሞቱ ወገኖቻችን ለሀገራቸው ለሕዝባቸው የሚወድቁ አሉ።
አልጠፉም፣ አላለቁም። እንርዳቸው፣ እንርዳቸው። እርዳታ ይፈልጋሉ፣ ትጥቅ ይፈልጋሉ፣ ጥይት ይፈልጋሉ፣ ሞራል ይፈልጋሉ። እንርዳቸው ነው፣ ማውራት ብቻ አይደለም። ኢትዮጵያ ነፃ የሚያወጡ ኃይሎች በየቦታው አሉ። መርዳት ከቻልን ነው። ወያኔ በሚዋሸው ሁሉ ይወድቃል ብላችሁ አትሰቡ። አንድ ቀን ሁሉ ኢትዮጵያ ተባብሮ ሆ ብሎ የሞተ ሙቶ ያለውም ቀርቶ በአንድ ላይ ሆ ብሎ ካልወጣ እድሜያቸው ለማራዘም ብዙ ታክቲክ እየፈጠሩ ነው ያለው። ወገኖቻችን እናስታጥቅ፣ እንርዳቸው። መርዳት የምንችል ሰዎች እንርዳቸው፣ እንተባበር። ያሉበት ኢንፎርሜሽን አይጠፋም። ማን እንዳለው ኢንፎርሜሽን እንጠይቅ። ያላቸው ሰዎች ሊኖሩ ይችላሉ። ኃላፊነቱን ወስደው መታገል የሚችሉ ሰዎች አሉ። በከንቱ ጊዜያችንና ሰዓታችን እያጠፋን ለአንድ ዓላማ ሳናሳካ እንዳንቀር። አፋፍ ላይ ደርሶ የነበረው ትግል አሁንም አጠንክረን መታገል አለብን። አለ፣ አልጠፉም። ወገኖቻችን እየተታገሉ ነው ያሉት። አማራው ክልል ሰምታችሁ ከሆነ ወደ 20 የሚሆን የወያኔ ባለስልጣኖች ተገለውብናል እያሉ ነው ያሉት። ለዛ መስዋዕትነት እየከፈሉ ያሉ ኢትዮጵያውያን አሉ። እንርዳቸው፣ እናስተባብር። አለ፣ ኮኔክሽን ያላቸው ሰዎች አሉ የምናውቃቸው። የኦሮሞ ሕዝብ በአንድ ላይ ተነስቷል። ቄሮ ወደ 6 ሚሊዮን ብሎ ይፋ ተደረገ። ወያኔዎች በጣም ተደናግጠዋል። ለምንድን ነው የተደናገጡት? እውቅና ተሰጣቸው። በሚዲያ በኢትዮጵያ ቴሌቪዥን እውቅና ስለተሰጣቸው ብዙ ቦታዎች እየተቆጣጠሩ የመንግስት መዋቅሩ እያፈረሱ መሆናቸው ስለተነገረ እየገፋ መጥቶ አዲስ አበባ እንደሚገባ ያንን ኃይል እርግጠኛ ነኝ። እኛውም በታችም ጀምረን ወደ ለዛው ለመድረስ እንሞክር ነው። ኢትዮጵያ ትፈርሳለች የሚባለው የነበረው ወሬ የለም። ኢትዮጵያ ሸክላ አይደለችም የምትፈርሰው። ኢትዮጵያ ምሁር የሌላት ሀገር አይደለችም በአንድ ቀን የምትፈርሰው። ወያኔ ቅዠቱ ለኢትዮጵያ ሕዝብ ሲያስቦኩ ነው ትፈርሳለች፣ ትፈርሳለች፣ ትፈርሳለች የሚሉት። በፍጹም ኢትዮጵያ የምትባል ሀገር ፎርኤቨር ትኖራለች። አንድነቷ ማስጠበቅ የምንችለው ደግሞ ሁላችን በጋራ የአንተ ወንድሜ ደም የኔ ደም ነው፣ የአንተ ቁስል የኔ ቁስል ነው። የወንድሜን ወንድሜ የስጋ ወንድሜ አይደለም። ኢትዮጵያዊ የሆነው ሁሉ ሳስብ ስለ ኢትዮጵያዊነቱ፣ ስለዛ ወንድሜ በወንድሞቻችን ላይ የተፈጸመው አሁን ለምሳሌ የወንድ መኮላሸት፣ የሴቶችም እንደዚሁ መሃን እንዲሆኑ በመርዝ በመርፌ እየተወጉ ውሃ ሃይላንድ እየቋጠሩ ብልታቸው ወንድሞቻችን ሸባ እንዲሆን ለወደፊቱ ዘር እንዳይኖሯቸው የሚያደርጉት እኔ ልክ እንደተደረገብኝ መቁጠር መቻል አለብኝ። አንድ ወንድሜ ሲመታ እኔ እንደተመታሁ ማሰብ መቻል አለብኝ። ኢትዮጵያ ስትጠቃ እኔ ተጠቃሁ ማለት አለብኝ። ሴትም ሆነ ወንድ፣ ትልቅ ሆነ ሽማግሌ፣ ወጣት ሆነ አሮጌ፣ ሴትም ሆነ ወንድ፣ ሀብታም ሆነ ድሃ፣ ዶክተር ሆነ ሐኪም፣ ነርስ፣ ማንኛው ኢትዮጵያዊ ሲጠቃ፣ የሀገራችን ጥቃት ሲደፈር ሁላችን የኛ ጥቃት ነው ብለን ማሰብ መቻል አለብን። ያ ስንለው ወደ አንድ ልንመጣ የምንችለው፣ ኃይል መገንባት የምንችለው፣ ኃይላችን አጠናክረን መሄድ የምንችልበት። ኃይላችን ማጠናከር የምንችልበት፣ ጉልበታችን ጠንካራ ሊሆን፣ ዓላማችን ሊሳካ ከሆነ ይዘነው የተነሳነው ዓላማ የት ያደርሰናል ብለን ማሰብ መቻል አለብን። ከሰዎች ያጋጨኛል አያጋጨኝም፣ ጠላት አፈራበታለሁ ወይስ አላፈራበትም ብለን አስበን ስንሰራ ምንድን ነው የሚሆነው? ወዳጃችን እየበዛ ደጋፊያችን እየበዛ ነው የሚሄደው። ጠላት ለመምታት ወዳጅ ማፍራት መቻል አለብህ። ደጋፊ ማፍራት መቻል አለብህ። ብዙ ጊዜ እኔ ሼር አይደረግም። ለምንድን ነው? Serious የሆነ ስር ነቀል የሆነ ለውጥ በኢትዮጵያ በወያኔ ሓርነት ትግራይ እርምጃ እንዲወሰድ ስለምፈልግ ነው። ሰው ይፈራል። ከፍርሃት ነፃ መውጣት አለብን። ኢትዮጵያ ነፃ ለማውጣት ከሆነ ደግሞ ኢትዮጵያውያን ለማተባበር ያለውን ስርዓቱን ለማስወገድ አስበን መታገል መቻል አለብን። ሶርሳችን፣ ሀብታችን፣ እውቀታችን ዝም ብለን ማባከን የለብንም። መስራት የሚችል ኃይል ለዛ መርዳት አለብን። መታገል የሚችል ኃይል መሰረት ኢትዮጵያ ውስጥ ቤዝ ያለው፣ ኢትዮጵያ ውስጥ ትግል ያለው፣ ኢትዮጵያ ውስጥ ኮኔክሽን ያለው፣ የመታገል አቅሙ መገንባት የሚችል ኃይል ያለው፣ ኮኔክሽኑ ያለው ሰው መርዳት አለብን። ለምን? ትግሉ ኢትዮጵያ ውስጥ ነው ያለው። ኢትዮጵያ ውስጥ ያለው ትግል ሀብትን ወደ ሌላ ማባከን አያስፈልግም። እንዴት መደገፍ እንችላለን? እንዴት በዛ መስራት እንችላለን? እንዴት አንድነት ማምጣት እንችላለን? እንዴት ነው ጠላታችን ማስወገድ የምንችልበት ብለን ማሰብ መቻል አለብን። ብለን ጉልበታችን መገንባት መቻል አለብን። ጉልበታችን ስንገነባ ሀብታችን ህዝባችን ነው። ወገኖቻችን ህይወታቸው የሚተርፍበት፣ ከስደት ነፃ የሚሆኑበት፣ ሀገራችን ወደፊቱ እንዴት መገንባት እንደምንችል ማወቅ፣ መረዳት፣ ማየት መቻል አለብን። ስለዚህ ለዚያች ሀገር መስራት የሚችሉ ወገኖቻችን መርዳት መቻል አለብን። ወያኔ ስር ነቅሏል። ትልቁ አሁን የሚከራከሩት ትግራይ ውስጥ ትግሉ እንዳይገባ ነው። በተለያዩ እየከፋፈሉ ለማዳከም የሚፈልጉት ትግሉ ወደ ትግራይ ከገባ የትግራይ ተወላጆች መሞት መገደል ሲጀምሩ ምን ያህል እንደሚደነግጡ ታውቃላችሁ። በኦሮሚያ ጋር የተፈጸመውን እንዴት እንዳንገፈገፋቸው ታውቃላችሁ። እንዴት እንዳስደነገጣቸው ታውቃላችሁ። በአማራው ክልል አሁን እየተገደለ ያለው የወያኔ ካድሬዎች፣ ባለስልጣኖች ኤፌክቲቭሊ ስራው ይሰራል። አንድ ሲገደል 100,000 ያህል ነው የሚደነግጠው። ፍርሃት ነው የሚለቅባቸው። ማን እንደሚገድለው አያውቅማ።
ማን እንደሚነካው አያውቅም። በሰላም እየተንቀሳቀሰ ያለ ጦሽ ያደርገዋል። ይህ ሁሉ ስርዓቱ የወለደው ነው። የወያኔን ክፉ መሆን የኢትዮጵያ ሕዝብ እንዲነቃና ጠላቱ መሆኑን እንዲያውቅ አድርጎታል። እኔ ሰው ጠላት እንዲሆን አልመኝም። ወያኔ ግን ራሱ በፈጠረው ዘረኝነት ብሔር ብሎ የፈጠረው ወያኔ ነው። ብሔር ብሔረሰቦች ብሎ የራስን ዕድል የራስ መወሰን እስከ መገንጠል የሚለው እቅድ አውጥቶ ብሔር ብሔረሰቦችን እንዲጣሉ የጥላቻ መንፈስ ይሰብክ ነበር። ለኦሮሞ ሄዶ አማራ እንዲህ አደረገ፣ ለአማራ ሄዶ እንዲህ አደረገ ኦሮሞ፣ ለአፋር ሄዶ እንደዚህ አደረገ እያለ ጠላት ሲያፈራ የነበረ ነው። ራሱን በፈጠረው ነው አሁን ለመክፈል እየተዘጋጀ ያለው። መክፈል ያለበት ህወሓት ፕራይሱ እየከፈለ የሚመጣው ለዛ ነው። ለምን ክፋት ስትዘራ፣ ዘረኝነት ስታስፋፋ፣ ለጥፋት መንገድ ስትከፍት፣ ሰው ለሰው ተስማምቶ እንዳይኖር። አሁን ባለፈው ሴፍ ያደረኩት እዚህ ፌስቡክ ላይ ነበርና የኢትዮጵያ ህዝብ አብሮ አውደ ዓመት ሲያከብር በ church ም የኦርቶዶክስ እምነት ተከታዮች እንዴት ተከባብረው ፌስቡክ ላይ አለ፣ እንዴት በየቤቱ ተጠራርቶ አብሮ እንደሚበላ እንደሚጠጣ በዓሉ እንዴት እንደሚያከብር፣ ያንን ህዝብ እንዴት ነው ክፋትና ተንኮል ተከፋፈል ብለህ የምታስተምረው? ከዚህኛው ብሔር አይደለም ከዚህኛው ብሔር አይደለም እንዳትሄድ ብለህ የምትከፋፍለው ለምንድን ነው? እኔ በሰላም መኖር እፈልጋለሁ። ልጅ ቤተሰብ ካለ በሰላም እንዲኖሩ ነው የምፈልገው። ስለዚህ ያንን በሰላም የሚፈልጉ ቢሆኑ ኑሮ ያንን ነገር ማስተማር አልነበረባቸውም። ለአማራም ሆነ ለትግራይ ህዝብም ሆነ ጥላቻ እያስተማሩ የውሸት ፕሮፓጋንዳ እየሰሩ ታሪክ ያልነበረ ይህን እናንተ ነበር ብለው በዚህ ዓመተ ምህረት በዚህ ቀን ተብሎ የማይቆጠር ምስክር የሌለው ታሪክ እየደለዙ የወልቃይት፣ የጠገዴ፣ የአማራው፣ የጎንደር ህዝብ አብሮ ሲኖር የነበረ ህዝብ እንዲቃቃርና ጠብ እንዲጫር አድርገዋል። እንዴት አድርጎ ነው ሰው ዝም የሚለው? ንብረቱ ተዘርፎ፣ ሀብቱ ተዘርፎ፣ አንተ ታሪክን አይደለም ተብሎ ተገሎ እንዴት አድርገህ በሰላም መኖር ታስባለህ? Identity በግድ ተጭኖብህ እንዴ? እኛ እኮ እዚህ አሜሪካ ወገኖቻችን በግድ እየጫኑ ቢሆን ኑሮ እዚህ አሜሪካ መኖር አንፈልግም። ዘርህ ቀይር፣ በግድ ተገደ አንተ ትግሬ ሁን፣ አንተ አታውቅም እኔ ነኝ የማውቅልህ እየተባለ እንዴት አድርጎ የሰው ልጅ ፍቅር መስርቶ በአንድ ላይ ሊኖር ይችላል? ለምንስ ፈለገኝ? ለምንድን ነው እሱ እኔን መሆን የማይችል ከሆነ እኔ ለሱ መሆንለት ለምንድን ነው? እንዴ? ህልና አለኝ እኮ፣ አእምሮ አለኝ እኮ፣ ጥይት ባይኖረኝም መሳሪያ ባይኖረኝም ለምንድን ነው እኔ ተገደ ትግሬ ሁን ተብዬ የምገደደው? ለምን የወልቃይት ህዝብ፣ የአማራው ህዝብ፣ የጎንደር ህዝብ ለምን ይገደዳል? ኢትዮጵያዊ ከሆነ እንደ ኢትዮጵያዊነቱ በፈለገው ቦታ ወልቃይት ጎንደር ክፍለ ሀገር ሆኖ መኖር ለምን አልተፈቀደለትም? ለኢትዮጵያ ከሆነ ለምን ነው በግድ ትግሬ መሆን የተፈለገው? ለመገንጠል ስለተባለ አይደል? ለኢትዮጵያ ህዝብ ግን ግልጽ አልሆነለትም። የወልቃይት ህዝብ ዘሩ እየጠፋ እየተመነመነ ትግሬ ነህ ተብሎ እንዲያድግና ሲገነጠሉ የወልቃይት ጠገዴ የጠለምት መሬቶች፣ የለም መሬቶች የሴቲት ሁመራ፣ የአብርሃ ጅራ፣ የመተማ፣ የአብደራፊ መሬት ለመዝረፍ፣ የጎንደርን ባዶ ለማስቀረት፣ የጎንደርን ህዝብ ለማጥፋት ጎንደር እርስ በርሱ እንዲብላላ እንዲከፋፈል፣ ጎጃም እርስ በርሱ የጎጃም መሬት ተወስዶ ቤኒሻንጉል የሚባል ተመስርቶለት የአማራው ህዝብ እንዲገደልበት ነው የተደረገው። ለምን ለሰላም አልተሰራም? ከዚህ በፊት ቤኒሻንጉል አማራ ተብሎ ተገዳድሎ ያውቃል? በታሪክ ውስጥ የለም እኮ፣ ተደርጎ አያውቅም። እነዚህ ከፋፋዮች መጥተው እርስ በርሱ ለመከፋፈል፣ እርስ በርሱ እንዲጋጭ፣ እርስ በርሱ በጎረቤት በሰላም እንዳይኖር የሰሩ ስራ ነው። ያ ደግሞ ህዝቡ ነቅቷል፣ በቃኝ ብሏል። የኦሮሞ ህዝብ ከአማራው ህዝብ አንድ ነን ብሏል። ምን ይዋጣችሁ? የጉራጌ ህዝብ ምንም ብሎ አያውቅም፣ ኢትዮጵያዊነቱ ነው። ስልጤ የሚባለው ነው እንደሰማነው የወያኔ አሽከር ሆኖ ወገኖቹ እያስጨፈጨፈ ያለው። ካድሬዎች ባለፈው ልጁ እንዳለው እነዚህ ስልጤ የሚባሉ የወያኔ አሽከሮች በዘር ተደራጅተው የራሳቸውን ዜጋ እያጠፉ ኢትዮጵያን እያደሙ ያሉትን የወያኔ ተላላኪዎች ሆኖ፣ ይህ ደግሞ በጣም ወንጀል ነው። ይህ ጉራጌው ልጅ ስልጤው ልጅ ያጋለጣቸው ሰምቼዋለሁ። እውነት ስለሆነበት ነው። ስልጤነቱን ጠልቶ አይደለም። የወያኔ አሽከር መሆን ወንጀል ነው። የገዳይ ተባባሪ መሆን ወንጀለኛ ነው ነው ያለው። ለምን አስፈለገ? ለምንድን ነው እኔ ለስርዓት ለህግ የበላይነት መቆም አለብኝ እንጂ የሰው ልጅ እርስ በርሱ እንዲገዳደል የማስብበት ምን ስለፈለኩ ነው? የሱ አልጋ አልተኛ፣ የሱ ሚስቱ ለኔ ሚስት አትሆን፣ የሱ ቤት አልኖርበት፣ የሱ አኗኗር አላቅበት። ሰው እግዚአብሔር የፈጠረውን አምላክ እንዴት ነው እሱን ገድዬ እሱን አጥፍቼ ይጥፋ ብዬ የኔ ማድረግ የማልችለውን ያንን ህይወት መሰካት የማልችለውን እንዴት ነው በሰው ላይ ጥላቻ እንዲፈጠርና እንዲገዳደል ማሰቡ ለምን ተብሎ ነው? ያቺ መሬት እኮ ከተጠቀምንባት ስንኖር ሰርተን እንኖርባታለን፣ ስንሞት እንቀበርባታለን። ገበናችን ሁሉ የምንደበቅባት ነው። ሽታችን ገበናችን ሁሉ የምሸፍነን፣ ስንኖር ደግሞ ሰርተን እንበላባታለን፣ ስንወድቅ ደግሞ የምንወድቅባት መሬት ነች። ለምንድን ነው ሁሉ ስግብግብ? አማራ ከኦሮሞ ጋር እንዲጣላ፣ ስልጤ ከስልጤው ጋር እንዲጣላ ለምንድን ነው? ምንድን ነው ፍላጎታቸው የወያኔ ሓርነት ትግራይ? ለምን ይህ መርዝ የሆነ ባህል በኢትዮጵያ ህዝብ እንዲሰፍን አደረጉ? እየለላ እያየን እንምታው ብሎ የሚጮህ አሁን ይህ ዶክተር ተብሎ፣ እኔ ዶክተር የውሸት ነው እንጂ የእውነት ዶክተር አይመስለኝም። ደብረ ጽዮን ካነጋገሩ አንድ የተማረ ዶክተር ሰርቲፊኬት ያገኘ በዶክተር ማዕረግ ዲግሪውን የጫነ እንዲህ የሚናገር ዶክተር ሰምቼም አላውቅም። እንበለው እንከትክተው። አንድ መሀይም ባላገር መስሎ ነው የታይ፣ የማያውቅ መጻፍና ማንበብ የማይችል። ድሮም ከነሱ የሚመጣ ጤናማ የለም። ደፋሮች ናቸው። አበ ስብሐት እኮ ኢትዮጵያ ብትባል ሀገር ፈጠርናት ያለ ነው። መለስ እኮ ተናግሯል። እኛ የወርቅ ልጆች ነን፣ እንኳን ከናንተ ተፈጠርነ፣ እኛ እንኳን አሻግረን ያለማናያችሁ ያልሆነ እናንተ የወርቅ ልጆች ናችሁ፣ እኛ የወርቅ ልጆች ነን፣ በሩቅ እንኳን ምንቀናችሁ ያልሆነ ነው ያለው። ለምን እኔ ወዳጄ ለማስፋት ኢትዮጵያውን ሁሉ ወዳጄ ነው። የኢትዮጵያ ሕዝብ ለኔ ወርቄ ነው። መላው የኢትዮጵያ ሕዝብ ለኔ ወርቅ ነው እንጂ ለይቼ እኔ ይህ ወርቅ ነው ይህ ጨርቅ ነው የምልበት ምክንያት የለም። ወያኔ ማጣጥለውም ስርዓቱ መጥፎ ስለሆነ አላማው ቪዥኑ ከፋፋይ ስለሆነ ነው። ሰው ከሰው የሚበልጠው በአስተሳሰቡ ብቻ ነው፣ በእውቀቱ ብቻ ነው እንጂ በአካል ስታየው ሁሉ ሰው ነው። ሁሉም ሰው ነው። ያ ሰው ከሰውነቱ የሚለየው በአካል ባይናገር ሰው መሆኑ ብቻ ባህሪውን ሰው ነው ብለህ የምታምነው። አስተሳሰቡ ግን ክፉ የሚያስብ አለ፣ ጥሩ የሚያስብ አለ፣ ሰው የሚያዝን ሰው አለ። በህዝባችን ጥሩ ነገር እንዲመጣ ነው የምንፈልገው። እኛ ተመችቶን ደልቶን እንደዚህ አሜሪካ ኢትዮጵያም ድሎት እንዲኖር ነው የምንፈልገው። ሰላም እንዲኖር ነው የምንፈልገው። ኢትዮጵያ ተባብሮ ሁሉ ኢትዮጵያ የጋራ ሀገር መስርቶ ሁሉም በልቶ እንዲያድር፣ በቀን 3 ጊዜ በልቶ እንዲያድር፣ ሁሉም ኢትዮጵያ መኪና ነድቶ ተሻሽሎ በሰላም ሀገሪቱ እንዲኖር ነው የምንፈልገው። ሁሉ ኢትዮጵያዊ ተምሮ ትምህርት ቤት ተከፍቶለት በየቦታው ተምሮ ሰርቶ እንዲኖር፣ ኢንዱስትሪዎች ተከፍተው እንዲኖር ነው የምንፈልገው። እንጂ አንዱን ለመጨቆን አንዱን ለመግዛት አይደለም። እኔ በእኔ ላይ መድረስ የማልፈልገው በሌላ ሰው እንዲደርስ አልፈልግም። ማንም ሰው ጫና አድርጎ እንዲገዛ እንዲያንበረክከኝ አልፈልግም። ሌላው እንዳንበረክክም አልፈልግም። ኢትዮጵያዊነት የሁሉ የጋራ ኢትዮጵያዊነት፣ የሁሉ ኢትዮጵያዊ የሚኖርባት ኢትዮጵያ ማለት የሁላችን ሀገር ነች እንጂ ከዚህ ክልል እንዳትሄድ ከዚህ ክልል እንዳትወጣ አይባልም። ነውር ነው፣ ብልግና ነው፣ መጥፎ አስተሳሰብ ነው፣ አላዋቂ ነው። ለሁላችን ያችን ቦታ እግዚአብሔር የፈጠረ የሰጠን ነው። ከከፋን አውሬ እንኳን ከቦታ ወደ ቦታ እየተዘዋወረ ውሃ ያለበት፣ ምግብ ያለበት፣ ሳር ያለበት እየዞረ ነው እንጂ እዚህ ተፈጥሬያለሁ ብሎ አንድ ተራራ ላይ ቁጭ ብሎ forever አይኖርም። ምግብ የሚበላበት ሲያጣ፣ የሚጠጣ ውሃ ሲያጣ ይንቀሳቀሳል። ሰላም ሲያጣ፣ አውሬ ሲበዛበት ይሸሻል። ሰላም ያለበት ቦታ ነው ወደ የሚሰፍረው። ይህ እውነት ነው። ማንም common sense የሆነ በህይወታችን የምንፈልገው። እኔ የማልወዳት ሰው መኖር አልችልም። የማልወዳት ባለቤቴ ሆና ልትኖር አልፈልጋትም። የምወዳት ብቻ ነው። ስትወደኝ ነው ደግሞ ላስገድዳትም አልችልም። ከወደደች ትኖራለች፣ ካልወደደችም እኔ አልወድህም ትቼያለሁ፣ ፍቅሬን ጨርሻለሁ ብላ ጥላኝ ስትሄድ ማስገደድ የለብኝም። ትክክል ነው፣ መብቷ ነው፣ መብቷ ነው። እኔ መብት እንዳለኝ ገና ከመሄዷ በፊት መጀመሪያ በደንብ መያዝ አለብኝ እንጂ ከሄደች በኋላ የኔ በግድ አስመጣሻለሁ እንደዚህ ነው ወንድ ነኝ ብዬ በምንም ተአምር ማስፈራራት ምክንያት ሊኖር አይገባም። እውነት ከውስጣችን መኖር አለበት። ደግሞ ለአንድ ስራ ለመስራት እውነት ከውስጣችን መኖር አለበት። እውነት ከሌለን የትም ቦታ መድረስ አንችልም። 24 ሰዓት ብንለፈልፍ፣ በወር አንዴ ብንናገር፣ እውነት ከሌለ የትም ቦታ መድረስ አንችልም። እንታገል ስንል ኢትዮጵያ አንድ ለማድረግ ነው። የኢትዮጵያን ህልውና ለመተካት ነው። የኢትዮጵያን ታሪክ ለመተካት ነው። ኢትዮጵያ በኢትዮጵያዊነቷን ኮርታ ኢትዮጵያውያን ተሰደው በሌላ ሀገር ሲሄዱ ተቀባይ እንዲኖራቸው ነው። ኢትዮጵያውያን ሲሰደዱ በአሁኑ ሰዓት እንኳን ተቀባይነት የላቸውም። ለምን? የወያኔ ስርዓት ኢትዮጵያውያን አርክሷቸዋል። ረክሰናል፣ ተዋርደናል። ውሸታቸው በሚዲያ እየወጡ እየዋሹ እውነት የለንም እየሆነ ነው ያለነው። ወያኔ እንኳን ለራሱ ረክሶ ለእኛም እያረከሰን ያለው። ከዛ ደግሞ እግዚአብሔር በጸሎትም ሆነ በትግልም መጽዳት አለብን ነው። እናጽዳ ራሳችን። ስርዓቱ ውሸተኛም ነው። በውሸት ተገነባ፣ በውሸት እያደገ አሁንም የሚቀበረው በውሸቱ ነው።
በውሸት ደግሞ ውሸት ማጥፋት መተባበር አለብን። ሁላችን ውሸታም ነው ይህ ማለት መቻል አለብን። እኔ ብቻ ወያኔ ውሸታም ነው፣ ስርዓቱ ውሸታም፣ እዛ እንግዲህ የዚህኛው ዘር እንዳልል የተለያዩ ብሔር ብሔረሰቦች የሚመሩ ባለስልጣን ገብተው ተናግረዋል። ስርዓቱ እንዳለ በውሸት ነው የተገነባው፣ ውሸታም ነው ብለን ማውገዝ መቻል አለብን። አሁን በሰላም ለመኖር የታሰሩ ወገኖችን በሙሉ ፈቶ power ም share አድርጎ ለአንዱ ለአንዱ መተዛዘን መተሳሰብ ያለፈ አልፈዋል። ለእንግዲህ እንደዚህ እንዳይደገም የሞቱትን የተገደሉትን መከላከያ ሰራዊት ወይም የወያኔ ከትግራይ የመጡ ማንም ሊመልሳቸው አይችልም። ጎንደር ላይ በኮሎኔል ደመቀ ተገደሉ ተብለው የተባሉትን ማንም ሊመልሳቸው አይችልም። Forever ሄደዋል። ኮሎኔል ደመቀ ቢፈታ ግን ሌላ ሰው እንዳይሞት ነው የሚሆነው። ኢትዮጵያውያን እስረኛ ተፈተው ለጥሩ ቢሰብኩ ሌላ እስረኛ እንዳይኖር ነው የሚሆነው። ለዛም ኢኮኖሚ ወጪ ይቀንስላቸዋል። ሰው እያሰርክ ግን ላትመልሳቸው እነዛ ሰዎች የተገደሉ ራሳቸው ነው የሞቱት። ራሳቸው ስንት ህይወት አበላሽተዋል። የስንት ህይወት ተጠያቂዎች ናቸው። ከትግራይ ተነስቶ መጥተው ነው፣ ከሰቲት ሁመራ ካምቦይ ተጭነው መጥተው ነው፣ በመኪና በሰባት መኪና መጥተው ነው አፈና አድርገው ለመሄድ የመጡት። ከትግራይ ነው የመጡት። የትግራይ ክልል ባለስልጣኖች ፈቅደው ይህን ነገር እንዲሰሩ ትእዛዝ ሰጥተው እነ ደብረ ጽዮን ደህንነቱን አቀናብሮ አባይ ወልዱ ሽብር እርምጃ እንወስዳለን እያለ በህዝብ አዋጅ የጦርነት ልክ አሁን አስገባላችኋለሁ እያለ አባይ ፀሐዬ እንዳለው ዶክተር ደብረጽዮን ደግሞ ለአማራና ለኦሮሞ ለጠባብተኞችና ለትምክህተኛው አማራ አስገባላችኋለሁ እያለ ነው ያለው። ሌላ ቋንቋ የላቸውም እንዴ እነዚህ ሰዎች? አባይ ፀሐዬ ኦሮሞ ልክ እናስገባለን ነው ያለ በመጀመሪያ። አባይ ወልዱ ወልቃይትን እርምጃ እንወስዳለን፣ በእነሱ ላይ እርምጃ እንወስዳለን ነው ያለው። ምን ለውጥ አመጡ? የባሰ ሀገሪቱ ምስቅልቅሏን ያወጧት። ለነሱ ህልምና የትግራይ ህዝብ ለወደፊቱ ጨለማ እየመጣበት ነው ያለው። እኔ ማስፈራራት አይደለም፣ እውነቱ ያ ነው። የኢትዮጵያ ህዝብ በጣም ነው የጠላቸው። የኢትዮጵያ ህዝብ አብሮ መብላት መጠጣት አይፈልግም ከነሱ ጋር በአሁኑ ሰዓት በሰሩት በክፋታቸው በተንኮላቸው የሰሩት መሰሪነት ስራ ነው። ያንን የሚያሳየው ስራ ነው። ስለዚህ ይህን ስራ የሰሩት ክፋት፣ የሰሩት ተንኮል፣ የሰሩት ክህደት፣ በኢትዮጵያ ላይ የሰሩት ክህደት ትልቅ ወንጀል ነው። ክደዋታል እኮ ኢትዮጵያ። ታሪክ የላትም። መለስ በህይወቱ ያለ 100 ዓመት ታሪክ ያላት ሀገር ነች ነው ያላት። ኢትዮጵያ የምትባል ሀገርም መጥራትም አይፈልግም ነበር፣ አይፈልግም። ስለማይፈልግ አገሪቱ እያለ ነበር የሚጠራት። አዜብ ደግሞ አይታችኋታል። መቼ ነው ትናንት የተለቀቀ እንትን የሽሬ ወርቅ፣ ሽሬ ወርቅ ኑሮት አያውቅም። ከወልቃይት የተወሰደ ወርቅ ነው። ሽሬ ላይ የተጣራ 40 ሚሊዮን በአመት እናገኛለን ዶላር ብላ ስትዋሽ ነበር፣ ስትናገር ነበር። ኢንዱስትሪው አይተነዋል እየቀለጠ፣ ግን የወልቃይት ጠገዴ ወርቅ እንጂ ትግራይ ወርቅ አልነበራትም።
አልነበራትም። ትዝ ይላችሁ ከሆነ የወልቃይትን ወርቅ የሄዱትን በወልቃይት መጥተው ሲያርሙ ነበር። አፍኖ ወሰዳቸው ሻዕቢያ ብሎ ወደ 85 የትግራይ ተወላጆች ምናምን ተብሎ ሲነገር ነበር። ያ የወልቃይት ወርቅ ነው እንጂ የሽሬ ወርቅ የለውም። ሽሬ የትግራይ ወርቅ ለማስመሰል ግን ደንበርተኛ ስለሆነ ወልቃይትና ሽሬ ከጠለምት ከማይጸብሪ እንዲያው ማይጸብሪ ወደዛ ወስደውታል፣ ትግራይ ክልል ብለውታል። ከዋልድባ የማይጸብሪ አስተዳደር መረሳ የሚባል በ Voice of America የወልቃይት አጥንት ነው የተቆፈረው ወልቃይቶች እንጂ አባቶች አይደለም ብሎ የተናገሩት ትዝ ይላችሁ እንደሆነ። ያ ለማን ለመጉዳት ለማን ለመጥቀም ነው? የወልቃይት የሰሊጥ የጥጥ የእህል አዝመራዎች መሬቱ ለመሬቶቹ በትግራይ ተወርሯል፣ በትግሬዎች ተወርሯል። የወልቃይት ህዝብ እንደ ዝንጀሮ ተራራ ነው የሚኖረው። ተራራም ቆላማ ቦታ እየኖረ ነው ያለው። ያውም መቼ ነው ያየሁት? መርፌ መድኃኒት መሃን እንዲሆኑ እየወጉት ነው ያለው በአሁኑ ሰዓት የወልቃይት ህዝብ። እና የምንጠይቃቸው ጥያቄ ሊኖር ይችላል። ኢትዮጵያውያን እንድትተባበሩ እንፈልጋለን። ትግሉ ማንቀሳቀስ የሚቻልበት መንገዶች ብዙ ክፍት ቦታዎች አሉ። ትግሉ ይቀጥላል። ወያኔ ሓርነት ትግራይ እስከ መቃብሩ ድረስ ሁላችን ተባብረን share አድርጉት፣ አስተላልፉት፣ መልእክቱ ህዝብ ይስማው። ትግሉን እንጀምራለን አጥንክረን ለሀገራችን አንድነት፣ መላው የአማራ ህዝብ ለኢትዮጵያ አንድነት ተባብሮ የሚሰራውን ስራ ሊኖር ይችላል። ትልቅ ስራ መስራት መቻል አለበት። የአማራው ህዝብ በተናጠል አይደለም መስራት የሚገባው፣ በአንድ ላይ ነው። ሁላችን ተባብረን ከሰራን ወያኔ አመት ባልሞላው እናስወግደዋለን። ትብብር ያስፈልጋል። እርስ በርሳችን እየተናቆርነ ከሆነ፣ አንዱን አንዱን እያዋረድነ እየተናናቅነ የምንሄድ ከሆነ የአማራው ህዝብ ትልቅ ህዝብ ኢትዮጵያን ቋንቋውን አስፋፍቶ ኢትዮጵያን ሃይማኖቱን መሰረት አድርጎ ያስቆየ ታሪካዊ ህዝብ ነው። አንከፋፍለው፣ የራሳችን ስሜት አናምጣበት፣ እንማር። ታሪካችን ወደኋላ ሂደን ማንበብ መቻል አለብን። ምን ነበር አያቶቻችን ቅድመ አያቶቻችን ሲሰሩት የነበረ? እንዴት ኢትዮጵያ ገነባት? እንዴት የኦርቶዶክስ ሃይማኖት እስካሁን ቆየ? እንዴት መጣ? እንዴት የት ነበር? ምንድነው ያስተማሩን ብለን ማሰብ መቻል አለብን። ሰላም ወንድሜ አስፋው። ያ ስናስብ ነው ማስተባበር ነው ያለው። በጎንደር ህብረት ብለን በጂኦግራፊ የምንጠራው የሚኖረው የአማራው ህዝብ ነው ጎንደር። የጎጃም አላያን ብሎ ቢጠራው ጎጃም የሚኖረው የአማራ ህዝብ ነው። የወሎ ቅርስና እንትን ቢባል አንድ ነው። አሁን የጎንደር ህብረቶች እነዚህ ህብረቶች ተደራጅተው አንድ አካል ሆነዋል። የኢትዮጵያ ህብረት የሚል መስርተዋል። እነዚህ በክፍለ ሀገር የተደራጁ ኃይሎች ኢትዮጵያዊነት እንደዛ ነው መሰረት ያለው። ለምንድነው እንደዛ አድርጎ ተመስርቶ አንድ የሆነበት? ሁሉ ጠላት እንዳይገባ ነው። በየቦታችን ተደራጅተን አንድ ኢትዮጵያ ለመመስራት ለመገንባት አስተባብረን ስንሄድ ነው። ብቻችን በተናጠል የሚሰራ ስራ የሚያዋጣ አይደለም። ኃይላችን ጠንካራ ሊያደርገው የሚችል ያንን ስራ ስንሰራ ነው።
በዚህ በሲያትል የጣና እንትን አለ፣ ጣና የናድን የሚል ዘመቻ አለ። ሁሉም ኢትዮጵያዊ share እንዲያደርገው። ጣና ሐይቅ ጥር 20 በፈረንጅ January 20 እዚህ ሲያትል ይደረጋል። Fundraising ይዘጋጃል። ሁሉም ኢትዮጵያዊ ይተባበር። ሁሉም ኢትዮጵያዊ መጥቶ ይርዳ። 30 ብር ነው መግቢያው። ወንድማችን ይሁኔ በላይ መጥቶ ይጫወታል። ያ ተጠቃሚ መላው የአማራ ህዝብ ነው። የጎጃም፣ የጎንደር ህዝብ፣ ሌላውም ብሔር ብሔረሰቦች እዛ የሚኖሩ የዛ ውሃ መኖር ለኢትዮጵያ ሀብት ነው። ደን መኖሩ፣ በዛ አካባቢ ወንዝ መኖሩ ዝናብ እንዲዘንብ ነው የሚያደርገው። ለብአዴን ወይም ለወያኔ አይደለም የሚረዳው፣ ለኢትዮጵያ ህዝብ ነው፣ ለኢትዮጵያ ሀብት ነው። ዝናብ እንዲዘንብላት ኢትዮጵያ ያንን መኖሩ ከደረቀ ኢትዮጵያ ዝናብ እንዳይዘንብላት ነው የሚሆነው። ስለዚህ ርብርብ ያስፈልጋል፣ ትብብር ያስፈልጋል። ለዛ ህዝብ መድረስ አለብን። ኢትዮጵያውያንን ነገ ኢትዮጵያ የምንረከባት ጤናማ ህዝብ ሲኖራት ነው እንጂ ደረቅ ከሆነች ማንም አይፈልጋትም። እንዳትደርቅ አገራችን ህዝባችን እንርዳ። ወገኖቻችን ትዝ ይላቸዋል፣ ረድተውን ነበር፣ ሰርተውልናል ይላሉ። የምታዩት እንግዲህ ኢትዮጵያ እንኳን አባይ ቢገደብ ጣና ለኢትዮጵያ ሀብት ነው። ያንን ደግሞ ማሽን ተገዝቶ ይላካል ተብሎ ተነግሮናል። ማሽኑ ነው ጥሬ ገንዘብ አይደለም የሚላከው። ማሽኑ ገብቶ ስራው እንዲሰራ ሌላ ሀገሮች እነ ህንድ፣ አሜሪካም እዚህ በፊት የነበራቸው እንደዛ የፈጠረ እምቦጮ ማሽን ሰርተው የሰሩ ሰዎች አሉ። በዛ expert ኦች አጥንተው መጥተው ለዚህ እርዳታ እንዲውል ጠይቀዋል። የሲያትል ህዝብ እንግዲህ የምኮራበት ህዝብ ነው። በሲያትል ከተማ ነው የሚደረገው። ለህዝባችን ሁላችን ኢትዮጵያውያን በሲያትል የምንኖር፣ ካናዳ የምትኖሩ፣ ቫንኮቨር ሆነ እዚሁ ፖርትላንድ የምትኖሩ ኢትዮጵያውያን share አድርጉት፣ መልእክቱ አስተላልፉት፣ በዛ ቀን እንድትገኙ እና ለዛ ህዝብ እንድንተባበር ሁላችን አንድነታችን አጠንክረን በዛ እናደርግ። ይህ የድርጅት ስራ አይደለም፣ የፖለቲካ ድርጅት ስራ አይደለም፣ የህዝብ ነው። ለህዝብ ደጀን ለመሆን፣ ለህዝብ ለሀገራችን ሀብት እና ለሀገራችን ድርቅ የሚያመጣ ስለሆነ ድርቅ ለመከላከል ነው። Of course connection ይኖራል፣ ሰዎች ሊኖሩ ይችላሉ እዛ የሚሆን እንትን፣ ግን ማሽኑ የግድ አስፈላጊ ስለሆነ ለኢትዮጵያ ህዝብ ነው የሚሄደው። ተጠቃሚው ያ መሆን አናቃቸው፣ ዘመዶች አይደሉም፣ ያንተም ዘመድ አይደለም፣ ግን ኢትዮጵያውያን ናቸው። ኢትዮጵያ እንድትኖር የምንፈልግ ከሆነ ስትታመም መታመም፣ ስትቆስል መቁሰል፣ ስትደማ መድማት መቻል አለብን። በክፉና በደጓን አገራችን ክፉ መመኘት ሳይሆን ጥሩ ነገር እንዲሆንላት መመኘት ነው። ኢትዮጵያ ስትለማ እኛ ውስጣችን በደስታ እንኖራለን። አሁን ራሴ እስከሚያመኝ ድረስ እዚህ ወጥቼ የምናገረው ለዛች ሀገር ተስፋ ለመሆን፣ ለዛ ህዝብ እንዲጠናክር፣ ፍቅር እንዲኖር፣ አንድነት እንዲኖር፣ ሰላም እንዲኖር በሀገሪቱ ይህ ከፋፋይ ቡድን ተወግዶ ኢትዮጵያውያን ራሳቸው ፍቅር የሚፈልገው እንዲገነቡ ነው። ሌላ አይደለም። ሌላ አይደለም። ሌላ አይደለም። ማንም ለማስቀየም ማንም እንዲወደኝ ብዬ አይደለም። እውነቱ ግን ለኢትዮጵያ ህዝብ ተስፋ መሆን አለብን ብዬ ስለማምን አገራችን በሰላም ያኖርልን፣ አንድነታችን ይጠንክር። እንግዲህ እዚህኛው ያለውን ሁኔታ ወንድሞቼ በሙሉ ኢትዮጵያውያን ደስ ይለኛል። እናንተን አከብራለሁ፣ ወዳለሁ። ተስፋ ለእናንተ ነው። እድሜያችን እየገፋ ነው። እናንተ ወጣቶች ተጠናክራችሁ ስራውን እንድትሰሩ ነው የምፈልገው። እኛ ስለጨነቀን የሚሰራ ስለጠፋ ነው እንጂ እድሜያችን church ምናምን መሄድ ነው የሚያስፈልገው፣ ጸሎት ምናምን። ግን አገር ነው ሲዋረድ ሲሞት ትግሉ ጀምረን እንዴት ሳንጨርሰው ዝም እንላለን ብለን ነው እንጂ ብዙ ኢትዮጵያውያን አላችሁ፣ እውቀት ያላችሁ፣ ከኔ የበለጠ ብዙ ተናጋሪም ተፈጥሯል። ለዛች ሀገር የሚቆረቆር ብዙ ምሁር መጥቷል። ያ ድፍረቱ መጀመሪያ አልነበረም። ያ እንዲመጣ ነበር የምሰራው። አሁን ሰርቷል። ሁሉ ወያኔ ሚሊዮንስ ጠላት ነው የፈጠርንባት። ወያኔ በኢትዮጵያ የዋሸችው፣ የቃጀችው፣ የከፋፈለችው ሁሉ እሷን አንገቷ ላይ ደርሶ እስከሚያንቃት እስከሚያስደነግጣት ድረስ ነው የደረስነው። እና በርቱ፣ አይዟችሁ፣ በርቱ። ሰላም፣ መረጋጋት፣ ኢትዮጵያ ነፃነቷ ታገኛለች እያልኩ ለያችኋለሁ። መልካም ቀን። እንግዲህ የይሁኔ በላይ ሙዚቃ በመጨረሻው ላሰማችሁ። ይሁኔ በላይ ነው የሚመጣው እዚህ እንትን ላይ። እንግዲህ ይሁኔ መጥቶ ሲያትል ውስጥ ለዛ እንትን ሊያሰማን ነው፣ ሊያጫውተን ነው። ደስ የሚል ሙዚቃ ምሽት ይሆናል። የት ነው ያለው? እና ሁላችን ኢትዮጵያውያን መተባበር አለብን ብዬ ነው የማምነው።